ስገዱልኝ፣ ለእኔ መስገድ ይገባል እያለ ዲያብሎስ በእነሱ እያደረ በጨለማ ውስጥ ነበር፣ በድንግዝግዝታ ውስጥ ነበርና ብርሃን ስላልበራልን ወድቆ ሰነበተ፣ ወደቀ። ኢሳይያስ እንዲህ ይላል፣ አንድ ሰው ወደ ምድረ በዳ አሊያም ወደ ጫካ ይሄዳል። እንጨቱን ቆርጦ ያመጣል። ግማሹን ይፈልጥና ይወቃዋል፣ ግማሹን ደግሞ መልክ አውጥቶለት ይሰግድለታል ይላል። የዚህን ያክል ደንቁሮ ነበር። ለምን? ክርስቶስ አልተመጣም ነበር። ጌታችን በደሙ ፈሳሽነት ነፃ ገና አላወጣንም ነበረ። ገና ብርሃን ፍንትው አልወጣም ነበረ። ታዲያ ሥጋ በለበሰ ጊዜ አስቀድሞ 20 ሲቀረው ቤተልሔም በሳት ቀጥሮ ይጠብቃት ጀመር። በማኅፀን ቁራኝነትን አጠፋት ለዲያብሎስ ብርሃን። በነገራችን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከማኅፀን ጀምሮ የድኅነትን ስራ ሰራ ነው ሄደው እንጂ በመስቀል ላይ የጥቂት የ6 ሰዓት ወይም የ3 ሰዓት ስራ ብቻ አይደለም የኛ የነገረ ድኅነት ትምህርታችን። ስጋ ለበሰ፣ መጣ። ተአዛዜ ከዊኖ ኦሆ ብሂሎ ተአዛዜ ከዊኖ ወመጽአ ለአድኅኖ ይላል ቅዱስ ያሬድ። እሺ ብሎ ታዛዥ ሆኖ እርሱ ወደ ዓለም መጣ። ጨለማ ለነበረው ዓለም ስጋ ለበሰና ብርሃን ሆነ። ተመልከቱ፣ ሐዋርያት ለዚህ ዓለም ብርሃን ሆኑ። አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። እናንተ የምን ብርሃን ናችሁ? የዓለም ብርሃን ናችሁ። ለዓለም ብርሃን አድርጎ ሰጣቸው። እርሱ ብርሃን ሆኖ መጣ። በእርሱ ብርሃንነት ያመኑትን እነርሱም ብርሃን ሆኑ። ዛሬም በእርሱ ብርሃንነት የምናምን እኛ ብርሃንን ለብሰን እንኖራለን። በሞታችን ጊዜ የብርሃንን ካባ ደርበን፣ በሞታችን ጊዜ ኋላም በትንሣኤ ሙታን ስንነሳ በእውነት ወይሰፋሕ አዕጽምት ምስለ ሥጋ ካለ በኋላ ሊቁ እንዲህ ይላል፣ ይነሳሉ እንዘ ይጸውሩ ምግባራቲሆሙ፣ በምድር ሲሰሩ የነበሩትን ምግባር እንደነበሩ ማለት ኃጢአት ሲሰሩ ወደ ጨለማው ተጠግተው ዲያብሎስን መስለው ሲኖሩ የነበሩ የግብር አባታቸውን መስለው ጽልመት ከል ለብሰው ይነሳሉ። የብርሃን አባታቸውን መስለው ተዋህደው ስጋውን በልተው ደሙን ጠጥተው ሲኖሩ የነበሩ ክርስቲያን ግን ሲነሱ ከፀሐይ ሰባት እጅ አብርተው ይነሳሉ። ብርሃን ይላል ይህ ነው። ብርሃን፣ ብርሃን በሐዋርያቱ ትምህርት ይኸው ተመልከቱ። ከዚህ ብዙ ሰው አለ፣ ብዙ ሰው አለ። ዓለም ግን እንደ ፈረስ ጆሮ እንደ ጉሮሮ ተያይዞ በበደለበት ወቅት፣ ጨለማ በሰፈነበት ወቅት ለዓለም ብርሃን የሆኑ ዘንድ የተላኩት 12ቱ ናቸው። ስንት ናቸው? 12 ነው። ዓለምን አበሯት። ከዳር እስከ ዳር የብርሃን ማዕበል አጥለቀለቃት። በብርሃን ይመላለሱ ዘንድ ለዓለም ሁሉ ሂደው ወንጌልን ሰበኩ፣ ክርስቶስን ነገሩ። ወነገሩ አድኅኖቶ፣ ማዳኑን ተናገሩ። በእሱ ማዳንነት በእሱ ብርሃንነት ዓለም ብርሃን ሆነች። ሐዋርያት ብርሃን ናቸው። ወርእዩ ብርሃነ ዐቢየ፣ ክርስቶስ ሥጋ ሆኖ ሥጋ ለበሰ፣ በአጭር ቁመት በጠባብ ደረት ተወስኖ በምድር ተመላልሶ ታየ። ወርእዩ ብርሃነ ዐቢየ፣ ታላቅ ብርሃን አዩ። 12ቱ ሐዋርያት በምድር ተመላልሰው ወንጌል አስተማሩ። ሌሊት የለም ይላል። ምን የለም? ሌሊት የለም። ክርስቶስ ሥጋ ከለበሰ ወዲያ በሞቱ ሞትን ከደመሰሰው በኋላ፣ ዲያብሎስን ካስለፈለፈው በኋላ፣ በመስቀል ላይ ተጠርቆ ውሎ እርሱ እኛን ብርሃን ካለበሰን በኋላ አልቦ እንከን ከዚህ በኋላ ሌሊት የለም። መኑ ውእቱ ዝንቱ ብሎ ከለፈለፈ በኋላ ዘበብዝኀ ብርሃኑ አዖሮ ለጽልመት፣ በጨለማው ብዛት በብርሃኑ ብዛት ጨለማን ዓይኑን ካሳወረ በኋላ ሌሊት የለም።
ወንጌል ከተሰራች በኋላ ሌሊት የለም። ድንቁርና ጠፍቷል። አለማወቅ ተወግዷል። ክርስቶስ ተሰብኳል። ከዚህ በኋላ የለም። ሃይማኖት ምንድን? ሃይማኖት ሊቃውንቱ አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወረድ እሙንቱ ይላሉ። ሃይማኖት ምንድነች ብለህ ከጠየቅከኝ ይላል ዮሐንስ አፈወርቅ፣ መሰረት ነች። ምንድነች? የእምነቷ መሰረት ግን ወንጌል ነው። መጀመሪያ የሰጣት ክርስቶስ፣ ክርስቶስ የመሰረታት ወንጌል፣ በወንጌል ላይ ሃይማኖት። ቅዱስ ጳውሎስ እንዲህ ይላል፣ ከመ ጠቢብ ሊቀ ጸረብት ይላል። እንደ ግንበኛ ግን ይላል ወመሰረቱሰ ለሊሁ ክርስቶስ አዲስ መሰረት አልመሰርትም። ማነው መሰረት ይላል። እኔ እንደ ጠቢብ ግንበኛ ብሰራ መሰረቴ ክርስቶስ ነው ይላል። በዚያ መሰረት ላይ የተሰራ ስጋዌ ከጠባብ ድረስ በአጭር ቁመት ተወሰነ። እሱ ወደኛ መጣልን፣ ወንጌልን ሰበከልን። ወንጌል ብርሃን ነች። ሃይማኖት ተሰጠን። ሃይማኖት ብርሃን ነው። ላላመኑት ብርሃን አምነን በዚህ ወንጌልን ኑረን የእርሱን ሥጋ በልተን የእርሱን ደም ጠጥተን ከእርሱ ጋር ተዋህደን ስንኖር ሃይማኖት። ሃይማኖት ማለት በነገራችን ላይ ተቋም አይደለም፣ ተቋም አይደለም። ሰው እምነትና ሃይማኖት ነው እንዲህ ያለ ይላል። በፍጹም በፍጹም በፍጹም። ኋላ የንታ የሚናገራሉ የቅኔው ሊቅ አሉና የሃይማኖትና የእምነት መሰረት በእውነት አንዳንዴ ሲተረጎም ሊሆን ይችላል። የለም አንዳንዱ ይላል። አሁን እዚህ ካትሮት ላይ ምን አለ? ምን አለ? ምንም። ይሄ አንድ ነው፣ አንድ እምነት ነው። ምንም የለም ማለት አንድ እምነት ነው። አንዱ ሰው ደግሞ መጽሐፍ ሊል ይችላል። አንዱ መጽሐፍ ቅዱስ ሊል ይችላል። አንዱ መዝሙረ ዳዊት ነው ሊል ይችላል። አንዱ ሞባይል ነው ሊል ይችላል። ያገኘው ግን ሞባይል ያለው ሰው ነው። ክርስቶስን በአምላክነት ተቀብላ ያለች ቤተክርስቲያን አምላክ የሚሰግድለት መሐረኒ ብላ እንጂ በእውነት ለምንልኝ የማትል ክርስቶስን ሰብካ ትክክለኛውን ብርሃን ያገኘች በእውነት ብርሃን ድረስ ሻሙ ራሱ ያለ የብርሃን ወገግታ ሊፈጥር ይችላል። ክርስቶስ ከመጣ በኋላ ግን ሌላ አዲስ ብርሃን አንፈልግም። የእኛ ብርሃን እርሱ ነው። እርሱን ነው የምንሰብከው፣ እርሱን ነው የምንናገረው። በልቡናችን ሰሌዳ፣ በልቡናችን ሰሌዳ፣ በልቡናችን ጓዳ ተጽፎ ያለው ስም ብርሃን ያለ ነው። በልቡናችን ሰማይ ቢሆን በልቡናችን ሰማይ ላይ የፈነጠቀ ፀሐይ እርሱ ነው። ታዲያ የእርሱን ሃይማኖት እርሱ ያስተማረውን በአንደበት መነገሩ በልብ መታሰቡ ከፍ ከፍ ይበልና እርሱ የተናገረው ምግባርን ከሃይማኖት አስተሳስራ የሚሰራ ቤተክርስቲያን ሃይማኖት ይላል ነው። ክርስቶስን አምላክ ነው ብሎ ማመን፣ ቅዱሳኑ በእርሱ ዙሪያ ያሉ ቅድም ብያቸዋለሁ። የባህሪ ክብር የባህሪ ብርሃን እርሱ ነው። ከዚህ ብርሃን ሁላችንም ያሳትፈን። ስጋውን ደሙን ከእርሱ ጋር ተዋህደን እንደ እርሱ ገነት በብርሃን የምንመላለስ ያለ ስብሐት ለእግዚአብሔር።
በደንብ አመስግኑላቸው። ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። ከመቀመጫችን ብድግ እንበል። ታቦተ ሕጉ ከመንበረ ክብሩ እግዚአብሔር በመካከላችን ምስጋና ለእግዚአብሔር ይሁን። መምህራችን ስለ ከተማው ተወካይ ጸሐፊ ናቸው። የሰባኪያን ወንጌል ኅብረቱ የክፍለ ከተማው ዋና ጸሐፊ ናቸው። መምህር ነብዩ አሁን ጥሩ የብርሃን ትምህርት ነው ያስተማሩ። ካሜራማኖች አሁን ራሳችሁን ለማስተካከል ሞክሩ። ግራና ቀኝ ወደታች ወረዱ። ይህንን አንድ ጊዜ ይችን ነገር አሁን ወደዚያ ምን ውሰዷት። አዎ።
በእልልታ እንቀበለው። በእልልታ ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ዘምሩ አንድ ላይ። ለዚህ ሰዓት ለዚህ ዕለት ያደረሰን እግዚአብሔር የተመሰገነ ይሁን። እንግዲህ የዓለም ወይም የሰው ልጆች የደህንነት ስራ የተፈጸመበት የተወጠነበት ብቻም ሳይሆን የተፈጸመበት፣ ምንም እንኳን በመስቀል ላይ ፍጻሜው ቢሆንም የዓለም የደህንነት ፍጻሜ በክርስቶስ መስቀል ላይ በዋለበት ሰዓት ቢሆንም ነገር ግን ሲወጠን ሁሉ ነገር ዓለምን ለማዳን ነውና የመጣው። በዚህ ሰዓት ደህንነታችን እንደተፈጸመ በእምነት አውቀናል። ክብር ምስጋና ለእግዚአብሔር። ሌላ ብርሃን የለም። በሚገባ የበዓሉን ጉዳይ በደንብ ያሳዩ። የምንጠብቀው ብርሃን የለም፣ ጨለማ ቅዱስ ገብርኤል ዜና ይዤላችሁ እመጣለሁ ወይም ይዤላችሁ ነፃነታችን እንደታወጀ ከተናገረ በኋላ፣ ካስተማረን በኋላ እንደገና በአርነት ቀንበር እንዳንያዝ፣ ሁል ጊዜ ከእርሱ እንዳንለይ፣ ሁል ጊዜ በቤተ መቅደሱ እንድንኖር፣ ሁል ጊዜ በሃይማኖት የጸናን በምግባር የቀናን ሆነን እንድንኖር፣ ሁል ጊዜ ባለ ፍሬያማዎች ሆነን እንድንኖር ቅዱስ ጳውሎስ መከረን። አዎ፣ ስለዚህ ነው እግዚአብሔር ነፃ ካደረገ በኋላ ነው፣ ሁሉን በደላችንን ይቅር ካለ በኋላ እንከሰ ኢይብለክሙ አግብርትየ አላ በዋርስቴ አንትሙ፣ ከእንግዲህስ በኋላ እናንተ ባሮች አይደላችሁም፣ ባሮች አይደላችሁም፣ ከባርነት ቀንበር ወጥታችኋል። እውነት ነው። አስቀድሞ ለ5500 ዘመናት
በኃጢአት ቀንበር ተይዘን የፍዳና የመርገምን ሸክም ተሸክመን እንጨነቅ ነበረ፣ በመጨነቅ እንኖር ነበረ። ግን እሱ ቸር አምላክ ነውና የኃጢአትን ሸክም የሚያስወግደው አምላካችን እግዚአብሔር የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ንዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ፣ እናንተ የኃጢአት ሸክም ተሸክማችሁ በመንገዳገድ የምትገኙ ኑ ወደ እኔ አለ፣ ኑ ወደ እኔ አለ እግዚአብሔር። እግዚአብሔር ሁል ጊዜ ወደ እኔ ኑ ነው የሚለው። እግዚአብሔር ሁል ጊዜ ኑ ከኔ ጋር ኑሩ ይላል። እግዚአብሔር ኑ ሁል ጊዜ በቤተ መቅደሱ ኑሩ ይላል። እግዚአብሔር ሁል ጊዜ በንስሐ ሕይወት ኑሩ ይላል። ንዑ ኀቤየ ስሩሓን፣ እናንተ ሸክማችሁ የከበደ በኃጢአት የምትጨነቁ ሁሉ ኑ ወደ እኔ ካለ በኋላ ሰው የሚጣራው ለሚሆንም ለማይሆንም ነገር ነው። እግዚአብሔር ግን የሚጣራው ለምሕረት ነው። ለምሕረት የጠራን ለምሕረት የመረጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አመስግኑት። ወአነ አዐርፈክሙ፣ እኔ አሳርፋችኋለሁ አለ። ከገዳማችን ሰንበት ትምህርት ቤት መዘምራን ጋር አብረን እንዘምራለን። እንከሰ ኢይብለክሙ አግብርትየ አላ መዋርስትየ አንትሙ፣ ከእንግዲህስ በኋላ ልጆቼ እንጂ ባሮች አልላችሁም። ይቆየን።
ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን።
ይበልጣል ክብሯ ከሐናና ከኤልሳቤጥ ይልቅ፣ ከሐናና ከኤልሳቤጥ ይልቅ ያምራል ውበቷ ያምራል። ከሐናና ከኤልሳቤጥ ይልቅ፣ ከሐናና ከኤልሳቤጥ ይልቅ ውበቷ ያምራል። ለማርያም የአቢ ክብራ ለማርያም እምሐና ወኤልሳቤጥ፣ እምሐና ወኤልሳቤጥ ይሴኒ ይሴኒ ላህያ፣ እምሐና ወኤልሳቤጥ ወኤልሳቤጥ ይሴኒ ይሴኒ ላህያ በቤተ መቅደስ ስትኖር እየፈተለ ወርቅና ሐር፣ ወርቅና ሐር በቤተ መቅደስ ስትኖር እየፈተለች ወርቅና ሐር በመላኩ በገብርኤል ቃል በእርሷ ሰው ሆነ አማኑኤል፣ አማኑኤል፣ በመላኩ በገብርኤል ቃል አማኑኤል፣ አማኑኤል በቤተ መቅደስ ስትኖር እየፈተለች ወርቅና ሐር።
እልል ብላችሁ አመስግኑ። እንዲህ አይነት የትህትና እናት፣ የበረከት እናት ናት። በቤተ መቅደስ ውስጥ ተቀምጣ የአምላክ እናት ስለመሆኗ በነቢዩ ኢሳይያስም ትንቢት የምታነበው ጸልያ በሚል እየጠበቀች የነበረች እናት ናትና ምስጋና ይገባታል። ምስጋና ይገባታል። ዝቅ ባለ በስራ በበረከት ስለዚህ አሮጊቶቿ ይታደሳሉ። አሁን በብሉይ ኪዳን ያለው መንፈስ ወደዚህ ያሻገረና ኃጢአት ያስረጀው፣ ኃጢአት የቦጫጨቀው፣ እንዲጣል ያደረገው፣ እንዲናቅ ያደረገው በሙሉ ይታደሳል። ከድንግል ማርያም በመነሳት ኢየሱስ ክርስቶስ አዳሹ፣ ቀዳሹ፣ ለዋጩ፣ ውብ የሚያደርገው ኢየሱስ ክርስቶስ ያድሳል። አሮጌው ሕይወታችን ያድስልን። አሮጌው ሕይወታችን ያድስልን። አንዳንድ ጊዜ ቤቶቻችን ሲሰነጣጠቁ፣ ፍሳሽ ሲያፈሱ ወይም ሌላ ነገር ሲመጣባቸው ቀለማቸውን እንቀባለን፣ የተሰነጣጠቀውን እናድሳለን፣ እናስተካክላለን። ሕይወታችን ከዚህ የተለየ ነገር አይደለም። የተሰነጣጠቀ የፈረሰ ሕይወት በእኛ ውስጥ አለ። ባለመታዘዝ፣ በጥላቻ፣ በትዕቢት፣ በጣዖት አምልኮ የፈረሰ፣ በገንዘብ ፍቅር የፈረሰ፣ ምንም ሞት እኩል ነው። ገንዘብ የሰበሰበ በስልጣንም ያለ በምን ሁሉም ወደ መቃብር ሀጅ ነው። የሚቆጨን የሚያንገበግበን የነበረው ገንዘብ የሰበሰቡ በስልጣን የሚኖሩ ለዘላለም ቢኖሩ ይቆጨን ነበረ። ግን ሁሉም ወደ አፈር ይሄዳል። እኩል ነን፣ በመቃብር እኩል ነን። ስለዚህ መታደስ ያስፈልጋል። ያ ተሐድሶ ምንድን ነው? መንፈሳዊ ተሐድሶ። ይህንን እየለቃቀመ social media ው ያሻውን ማለት ይችላል። አዲስ መሆን ነው። ሐደሰ አዲስ አደረገ ነው። አዲስ መሆን ያስፈልጋል። አሮጌው ሕይወታችን ጥላቻ ያስረጀው፣ መለያየት ያስረጀው፣ ነውር ያስረጀው፣ ትዕቢት ያስረጀው፣ የገንዘብ ፍቅር ያስረጀው፣ እኔ አውቃለሁ የሚል አዎ እንዲህ አይነት አባዜ ያስረጀው፣ መለያየት ገንዘቤ ነው ብሎ ወገናዊነት፣ ወንዛዊነት ያስረጀው፣ ይሄ ሁሉ መታደስ አለበት። አዲስ መሆን አለበት። መለወጥ አለበት። ይሄ የሆነው ከድንግል ማርያም የተነሳ ነው። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። አረ በደንብ አመስግኑ። እንዴ ታዳሽ ኃይል እኮ ነን እኛ። አዎ መታደስ ያስፈልገናል። አሮጌው ሕይወታችን መታደስ አለበት። ያልታደሰ ቤት ውበት የለውም። ስለዚህ ሕይወታችን መታደስ አለበት። በፍቅር በንስሐ የሚታደስ ሕይወት፣ በንስሐ በይቅርታ የሚታደስ ሕይወት መኖር አለበት። ታዲያ ቀጠላለና ደግሞ የተራቡ ደግሞ ይጠግባሉ። የእግዚአብሔር ምርጫ ይሄ ነው። የተራቡት የሚጠግቡባት እመቤታችን፣ በስጋም በነፍስም የተራቡ የሚጠግቡባት፣ ለጊዜው በስጋ ነው፣ ለፍጻሜው ግን በክርስቶስ ስጋና ደም በኃጢአት ያሉ በደስታ የሚመሉበት። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። የእግዚአብሔር ምርጫ ይሄ ነው። የእግዚአብሔር ምርጫ እንዲህ ነው። ለዘላለም የምንጠግብበት፣ እንደው እንደ ሰው አድልቶ ለአንዱ አንዱ ጠግቦ አንዱ የሚራብበት አይደለም። ለዘላለም እፎይ ብለን የምናርፍበት፣ የምንረካበት፣ ነፍሳችንም ስጋችንም ሰላም የሚያገኙበት። እኛ የምንበላው የምንጠጣው ነገር አንዳንድ ጊዜ ሰላም ይነሳናል። የድንግል ማርያም ልጅ ኢየሱስ ክርስቶስ ግን ብንበላው ብንጠጣው ሰላማችን ይበዛል፣ እረፍታችን ይበዛል፣ በረከታችን ይበዛል፣ ኃይላችን ይበዛል፣ ሁለመናችን ይታደሳል። እግዚአብሔር እንዲህ ነው። ስለዚህ እግዚአብሔር ጽዮንን የመረጣት ለእነዚህ ነገሮች ነው በማለት አስቀምጧል። ስሙ የተመሰገነ ይሁን። መዘምራን እየዘመሩ ነው። መምጣት ትችላላችሁ፣ መዘመር ትችላላችሁ።
ገብርኤል ስሙ ዘአምሃ ለማርያም አምላክ ውእቱ ዘበትርጓሜ፣ አምላክ ውእቱ ዘበትርጓሜሁ፣ አምላክ ውእቱ፣ አምላክ ውእቱ ገብርኤል ስሙ ዘአምሃ ለማርያም።
ዘአምኃ ለማርያም ዘበትርጓሜሁ አምላክ ውእቱ ዘበትርጓሜሁ አምላክ ውእቱ ዘበትርጓሜሁ አምላክ ውእቱ አምላክ ውእቱ ገብርኤል ስሙ ዘአምኃ ለማርያም ገብርኤል ስሙ ዘአምኃ ለማርያም ዘበትርጓሜሁ አምላክ ውእቱ ዘበትርጓሜሁ አምላክ ውእቱ ዘበትርጓሜሁ አምላክ ውእቱ። መጽአ ወዜነዋ ወዜነዋ ዜነዋ ዜነዋ ለማርያም ገብርኤል መልአክ መጽአ ወዜነዋ ወዜነዋ ዜነዋ ዜነዋ ለማርያም አህር በእንበ ባሕር እንዘ ትፈትነከ
ብስራት፣ ልደት፣ ጥምቀት ስትል በየዓመቱ የሚበሰር ጌታ፣ በየዓመቱ የምትበሰር ድንግል ማርያም፣ በየዓመቱ የሚወለድ ኢየሱስ ክርስቶስ፣ የሚጠመቅ ኢየሱስ ክርስቶስ ቤተክርስቲያን የላትም። በደንብ ጠንቃቆች መሆን አለብን። እውቀታችን ማስፋት አለብን። መታሰቢያ ነው፣ መታሰቢያ ነው። ይህንን ደግሞ በየጊዜው ውለታ ከዚህ የተነሳ መጋቢ ሐዲስ አባ ዳዊት አባታችን አሁን ያስተምራሉ። ወደ እሳቸው ነው የምንሄደው።
ዘልፈ እርእዮ ለእግዚአብሔር፣ ዘልፈ እርእዮ ለእግዚአብሔር፣ ሁልጊዜ እግዚአብሔር በፊቴ አየዋለሁ ይላል ሐዋርያው ቅዱሱ ነቢዩ ዳዊት። ዘልፈ እርእዮ ለእግዚአብሔር፣ ሁልጊዜ እግዚአብሔር በፊቴን አየዋለሁ ይላል በመዝሙር 18 ከቁጥር 8 ላይ። ስለዚህ መዝሙረኛው ዳዊት እግዚአብሔር ለማየት፣ ስለ እግዚአብሔር በመናገር የሚያገለግል ቅዱስ ነው፣ ነቢይ ነው። ስለዚህ ነቢዩ ዳዊት የእግዚአብሔር ቃል ለመናገር ስለ ቅድስናው፣ ስለ ንጽሕናው፣ ስለ መወለዱ፣ ስለ መሞቱ፣ ስለ መነሳቱ ይነግረናል። በመጀመሪያ ግን ዳዊት ምን ነበር? ይህን ቃል ሊናገርስ በምን ቻለ? አንድ ብላቴና፣ አንድ ምስኪን፣ ከወንድሞቹም በጣም ትንሽ የሆነ እረኛ የሆነ ነቢይ ነው፣ ቅዱስ ነው። እግዚአብሔር ከእረኝነት አንስቶ ለንግስና ያበቃው ነው። ስለዚህ በንግስና እስራኤላውያን 40 ዘመን እንዲመራ ጥበቡና ምስጢሩን የገለጸለት ነው። ዛሬም የተሰወረብን ምስጢር፣ የተሰወረብን ሰላም፣ የተሰወረብን ፍቅር እንዲገልጽልን ክብርና ምስጋና ለመድኃኔ ዓለም ይሁን። የተሰወረብን እንዲገለጽልን ምን ያስፈልገን ነበር?
አንድ አምላክ ያስፈልገናል ነበር። ዓለም 5500 ዘመን በባርነት ስንገዛ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ምድር መጥቶ እኛን ሚያድነን ያስፈልገን ነበር። እርሱም ኢየሱስ ክርስቶስ ነው። ከድንግል ማርያም የተወለደ፣ በዛሬ ቀን በብስራት በቅዱስ ገብርኤል አማካኝነት የተነገረልን፣ ይወለዳል ተብሎ ለእመቤታችን ለድንግል ማርያም የተነገረ ነውና ዛሬም እንዲህ ያለ የምስራች፣ እንዲህ ያለ የሰላም ቃል፣ እንዲህ ያለ የፍቅር ቃል እንዲነግረን እግዚአብሔር ይግለጽልን። እና ይህ ነቢይ 40 ዘመን በሙሉ ሲገዛ ነበረ። ሁሉ ነገር እግዚአብሔር ገልጾለት፣ ነገር ግን በቤተ መንግስት እያለ እያስተዳደረ በነበረበት እግዚአብሔር ትዝ ብሎት አያውቅም። አያችሁት ምዕመናን፣ እግዚአብሔር ሀብት ሰጥቶን፣ እውቀት ሰጥቶን፣ ልጆች ሰጥቶን፣ ትዳር ሰጥቶን፣ የተለያ የምንፈልገው ነገር ሰጥቶን እግዚአብሔር ትዝ አይለንም። ይህ ነቢይ በቤተ መንግስት እያለ እግዚአብሔር ትዝ ብሎት አያውቅም። ከዕለታት አንድ ቀን የእግዚአብሔርን ትእዛዝን አፈረሰ። የእግዚአብሔርን ትእዛዝ ተላለፈ። ከተላለፈ በኋላ ያ እግዚአብሔርን ከእረኝነት አንስቶ ለንግስና ያበቃው፣ በሰው ዘንድ መወደድን የሰጠው፣ ጠላቶቹ ሊገሉ መጥተው የንግስናውን ክብር ያነገሱት፣ እሱ ግን የእግዚአብሔር ትእዛዛትን ተላለፈ። የእግዚአብሔር ትእዛዝ ስንተላለፍ ደግሞ እንቀጣለን። በዳዊት ተቀጣ፣ ኃጢአት ሰራ፣ በደለ። የሚወደው የሚያከብረው ታማኝ የሆነ የጓደኛው ሚስት ተመኘ። መጽሐፍ ቅዱስ ምን ይላል? አትመኙ ይላል። እኛ የኛ ያልሆነው ስንት ነው የምንመኘው? የኛ ያልሆነው ስንት ነው የምንፈልገው? ተመኘ። ተመኝቶም አልቀረም፣ የጓደኛው ሚስት ደፈረ። አቤት አቤት አቤት! እኛስ ስንት ሰው ደፈርን? ስንት ሰው ተሳደብን? ስንት ሰው አቋሸሽን? አረ ከሰው አልፎ ቅዱሳን ስንቴ ስንቴ የኛ ቅዱሳን ስንቴ ተሰደቡ፣ ስንቴ ተገረፉ። ከዛ አልፎ ደግሞ ያ የእሱ ኃጢአት እንዳይታወቅበት የወንድሙ ሚስት ፈሩ በላይ አስገደለ። የእሱ ኃጢአት እንዳይታወቅ። አያችሁት? ዛሬስ የእኛ ኃጢአት ሳይታወቅ እንዳይታወቅብን ስንት ወንድም ስንት እህቶቻችን አዋረድናቸው፣ ሞራላቸው ነካናቸው። ለምሳሌ አዳም አንድ ጊዜ ነው የተሳሳተ። እኛስ ስንት ጊዜ ነው የተሳሳትነ? ነገር ግን ብንሳሳት ግን የእግዚአብሔር ቸርነትና ምሕረት ስላልተለየ ምስጋና ሲሆን እግዚአብሔርን አመስግኑ። ስለዚህ እኛ ሌላ የምናይበት መስተዋት አለ፣ ራሳችን የምናይበት መስታወት የለም። ሌላ ሰው የምንመዝንበት ሚዛን ይዞ የሞት ደብዳቤ እና አሳያቸው። ለጀነራል ተወዳጅ ነበር፣ ታማኝ ነበረ። ለሀገሩም ለቤተ ክርስቲያኑም ለራሱም ለሕሊናውም ታማኝ ነበረ፣ ከሃዲ አይደለም። ስንቶቻችን ነው ለሕሊናችን ታማኝ የሆነ? ዛሬ እኮ ተገደን ነው አይደለም የምናምነው፣ ተገደን ማለት ነው እንጂ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ አንልም። እግዚአብሔር ደግሞ ተገደህ ሳይሆን ወደህ ስትመጸውት፣ ወደህ ስትጸልይ፣ ወደህ ስታስቀድስ ነው። በግድ ክርስትና የለም። ስለዚህ ታሪኩ ለማሳጠር ይህ ካደረገ በኋላ፣ ሰውየው እንዲገደል ካደረገ በኋላ ግን የእግዚአብሔር ቸርነትና ምሕረትን አየና ዘልፈ እርእዮ እግዚአብሔር፣ ሁልጊዜ እግዚአብሔር በፊቴ አየዋለሁ። አያችሁ፣ የኃጢአተኛው ሰው ያስገደለ፣ የሰው ሚስት የደፈረ፣ የተመኘ እግዚአብሔር ይቅር አለውና ሁልጊዜ እግዚአብሔር በፊቴ አየዋለሁ። በቤተ መንግስት እያለ እግዚአብሔር አላየውም። ለዚህ ነው እስመ አቡየ ወእምየ ገደፉኒ ተንተንኩ ለወዲቅ ወእግዚአብሔር ተወክፈኒ። አዎ፣ እናትና አባቴን ተውኝ፣ ለመውደቅ ተፍገመገምኩ። እግዚአብሔር ግን ያለ አባት ያለ እናት እቅፍ ድግፍ አድርጎ አነሳኝ። ዳዊትን ያነሳ እኛም ከችግር ያንሳን። ዳዊትን እግዚአብሔር እንዳየው እኛም የእግዚአብሔር ፊት ለማየት ያብቃን። እርግጥ ነው ዛሬ ማን እያየን ነው? እግዚአብሔር እያየን ነው። ዛሬ ማን እያየን ነው? የእመቤታችን ቅድስት ድንግል ማርያም እያየን ነው። አያችሁት? ማየት እመቤታችንን እያየን ነው። ቅዱስ ገብርኤል እያየን ነው። ቅዱሳን አባቶቻችን እያየን ነውና ይህ እያያችሁ ስለሆናችሁ እግዚአብሔር ሲያመስግኑ። አዎ እግዚአብሔር እንዴት አድርገን እንየው? ዳዊት ኃጢአቱን አመነ። ከዛ ካመነ በኋላ ምን አለ? አቤቱ አምላኬ ንጹሕ ልብ ፍጠርልኝ፣ ኃጢአቴ ቆሿል፣ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ክፉ ስራ ሰርቻለሁና አለ። ንጹሕ ልብ ፍጠርልኝ። አያችሁ፣ ያ ልቡ በኃጢአት የቆሸሸ ነበረ። ልባችን እግዚአብሔር ይግባ፣ ልባችን ድንግል ማርያም ትግባ፣ ልባችን ቅዱስ ሚካኤል ይግባ፣ ቅዱስ ገብርኤል ይግባ። በውስጣችን ቅዱሳን ሲገቡ ሰላም እናወራለን። እግዚአብሔር በፊታችን ስናስቀድም እንጾማለን፣ እንጸልያለን፣ እንሰግዳለን። እግዚአብሔር በልባችን ከሌለ ክፉ ነገር ነው የምናስበውና ክፉን የሚያስወግደው ወላዲተ አምላክ ታስወግድላችሁ። ስለዚህ እግዚአብሔር ለማየት ነቢያት ተመኝተው ነበር፣ አላዩትም። ስለ እሱ ተናግረው ነበር፣ ስለ እሱ ትንቢት ተናግረዋል፣ አላዩትም። እኛ ግን ከክርስቶስ ጋር ቅዳሴው እንደሚነግረን ከእርሱ ጋር በላን መብላት ሳይገባን፣ ከእርሱ ጋር ጠጣን መጠጣት ሳይገባን፣ በደለኞች ሁነን በበደላችን ቅጣት ሲያስፈልገን፣ ነገር ግን ስለኛ ግን ተገረፈ፣ ሞተ፣ ተሰደደ። ድንግል ማርያም ቀማች። ለማን ብላ? ለማን? ለማን? ለእኛ ብላ። 33 ዓመት ስትቀመጥ በስቃይ ናት የኖረችው ወላዲተ አምላክ። ስለዚህ እግዚአብሔር እመቤታችን ሁሌ በልቧ ስለምትጠብቀው እግዚአብሔርን ለመውለድ በቃች። እግዚአብሔር ከፊቷ ስለምታስቀድም እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለም እያለች ስለምታምን ወላዲተ አምላክ አምላክን ወለደችልን። ያ የወለደችው አምላክ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። ከማን ያገኘነው ነው? ይህ ከእመቤታችን። እመቤታችን ማን ስለምትወልድልን ወይም ደግሞ ማን ስለምትመለከት? እግዚአብሔር ስትመለከት፣ እግዚአብሔር ስትመለከቱ ቅዱስ ሥጋውና ክቡር ደሙን ትበላላችሁ፣ ትጠጣላችሁ። ስለዚህ እግዚአብሔርን ማየት በስራችን እግዚአብሔር ማየት አለብን። በኑሯችን እግዚአብሔር ማየት አለብን። እዚሁ ቤተ ክርስቲያን ቁመን እግዚአብሔር ማየት አለብን። እግዚአብሔር የተሰወረባቸው ሰዎች ሰላም የለባቸው፣ ሰላም የላቸውም፣ ፍቅር የላቸውም፣ በሕይወታቸው የተረጋጉ የለም። ለዚህ ነው ከእግዚአብሔር የሆነ የእግዚአብሔር ቃል ይሰማል፣ እናንተ ግን ከእግዚአብሔር አይደላችሁምና የእግዚአብሔር አትሰሙም ይላል። ስለዚህ የእግዚአብሔር ቃል የሚሰማ በሕይወቱ የተረጋጋ ነው። የእግዚአብሔር ቃል የሚሰማ በሕይወቱ ሁሉ ሰላምና ፍቅር የተሞላ ነው። ስለዚህ እግዚአብሔር ስለምናይ ዛሬ ኢትዮጵያውያን በብዙ ችግር በብዙ መከራ እያለን እግዚአብሔር ተስፋ አድርገን ስለምንኖር እግዚአብሔር እየባረከን ነው። ስለዚህ ነቢዩ ዳዊት 40 ዓመት በሙሉ እግዚአብሔር ትዝ አላለውም። ኃጢአት ከሰራ ከበደለ በኋላ ግን እግዚአብሔር አይቷል፣ በእግዚአብሔርም ተባርኳል። ስለዚህ ቅድስት ቤተ ክርስቲያናችን ለነቢዩ ዳዊት 3 ዓመት በሙሉ ይሰበካል፣ ይቀደሳል፣ የእሱ ስምም ይነሳል። ክብርና ምስጋና ለመድኃኔ ዓለም ይሁን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የተከበረው አባታችን ክቡር መላከ ገነት ቆሞስ አባ ናትናኤል መላኩ፣ የገዳማችን የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ዋና አስተዳዳሪና የሁላችን አባት፣ ክቡር ሊቀ ሕሩያን ምሩጽ ትኩ፣ የገዳማችን የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ እንዲሁም በውስጣችሁ ቂምና በቀል የሌለባችሁ ንጹሕና ብርቅዬ የሆናችሁ ሕፃናት፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ወዶና ፈቅዶ ከዚህ ሰዓት ያደረሰን የአባቶቻችን አምላክ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም በድጋሜ የተመሰገነ ይሁን። ሁላችሁም እግዚአብሔርን እልል ብላችሁ እግዚአብሔርን አመስግኑልን። ከትናንትናዋ ሰዓት ጀምሮ በማህሌት፣ በዝማሬ፣ በአገልግሎት ላይ ያሉት የገዳማችን ሊቃውንት እስካሁኗ ሰዓት ድረስ በዝማሬ ላይ ነው ያሉት። ስለዚህ አሁንም ደግሞ ዕለቱን የተመለከተ፣ ወቅቱን የተመለከተ፣ በዓሉን የተመለከተ ያሬዳዊ ወረብ ዝማሬ ያቀርቡልናል። ቀጥታ ወደ ሊቃውንቱ ወስዳችኋለሁ።
ሰዓት ማርያም
ሊቃውንተ ቤተ ክርስቲያንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ጊዜያቸውን ያርዝምልን። ሰማዕት ማርያም ነቦ ወአኀዛ መንክር፣ መንክር የተባለ ለጊዜው ቅዱስ ገብርኤል ቢሆንም መንክር የተባለ ኢየሱስ ክርስቶስ ነው። ድንቅ ነገርን በሰማች ጊዜ ድንግል ማርያም እንዲህ አለች። ምን አለች? ነይ አመተ እግዚአብሔር፣ የእግዚአብሔር አገልጋይ ባሪያ እንሆኝ፣ አንተ እንዳልከው እንደፈለግ ይሁን፣ ይኩነኒ በከመ ትቤለኒ፣ እንዳልከኝ ይሁንልኝ ብላ ተቀበለች ይላል። የእግዚአብሔርን ድምፅ የተቀበለች። ክብር ለአምላካችን ይሁን። እልል ብላችሁ እግዚአብሔርን አመስግኑልን። ሊቃውንቱ የድንግል ማርያምን እና የመልአኩ የቅዱስ ገብርኤልን ውይይት፣ ቅዱስ ገብርኤል ትጸንሲ ባላት ሰዓት የሰማችውን ድምፅ፣ የእግዚአብሔርን ቃል ይሁንልኝ ይደረግልኝ እንዳልክ ይፈጸምልኝ ነው ያለችውና ዛሬም እግዚአብሔር እንዳለ ይፈጸምልን፣ እግዚአብሔር እንደፈቀደው ይፈጸምልን። በድጋሜ ሊቃውንቱን አመስግኑልን እስኪ። ከዚህ በመቀጠል ደግሞ የገዳማችን የፈለገ ሕይወት ሰንበት ትምህርት ቤት መዘምራን እንዲሁ የአባቶቻቸው ምትኮች ልጆች ናቸው። እንዲሁ ዕለቱን የተመለከተ ወረብ ዝማሬ ያቀርቡልናል። ወደ እነሱ እወስዳችኋለሁ። እስከምትመጣ ድረስ እዚህ ወረብ የምታቀርበው አንድ ወንድማችን ገና ላገባት ያሰብኳት ልጅ ነበረች። ነገር ግን ሆስፒታል ታማ ገባች። ዶክተሮቹም የካቲት 12 ገብታ እግሯ መቆረጥ አለባት ብለው ተናገሩ። እኔም አዘንኩ። መጥቼ ለቅድስት ድንግል ማርያም ነገርኳት። ስለዚህ እናቴ ድንግል ማርያም ሰምታይ እግሯ ከመቆረጥ ተርፏል። እግዚአብሔርን አመስግኑልኝ። ሁለት ሽቶ ይዤ መጥቻለሁ ብሎ አስገብቷል። እልል ብላችሁ እግዚአብሔርን አመስግኑልን። እዚህ በመቀጠል ወደ ዘማሪያን ወረብ እንሄዳለን።
እንጂ።
ትፈትል ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ወይ ቢላ ወይ ቢላ እስመ ረከብኪ ሞገሰ በኀበ እግዚአብሔር። ወይ ቢላ ወይ ቢላ እስመ ረከብኪ ሞገሰ በኀበ እግዚአብሔር።
ረከብኪ ሞገሰ በኀበ እግዚአብሔር። ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር። ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ። ወርቀ ወሜላተ አስተርአያ ገብርኤል ግብተ። ወይቤላ